ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሀበሻይቷ በረካ ክፍል 3 እነሆ ይዤላችሁ መጥቻለሁ። አሚና በእርግዝናና ባሏን በማጣት ስሜት ውስጥ ሆና አስቸጋሪ ቀናቶችን ስትገፋ ቀንም ሆነ ማታ በረካ ከጎኗ አልጠፋችም ነበር። አንድ ወቅት ትላለች በረካ ከገጠሟት አጋጣሚዎች አንዱን ስታወራ፣ ከአሚና ግርጌ ተኝቼ ሳለ በምሽት እያንቋረረች የተለያትን ባለቤቷን ስም ስትጣራ ሰማኋት። ከሐዘኗ እንድትላቀቅም ላማጽናትና ለማበረታታት ሞከርኩኝ ትላለች በረካ። በረካ አሚና የባሏ አብደላህ መለየት እንዴት እንደጎዳት ስትገልጽ፣ ይህ በእንዲህ እንዳለ የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ። የመካ ነጋዴዎች ቤተሰብን በደስታ ተቀበሏቸው። በረካም የአብዱላህን ሁኔታ ለማጣራት ከአሚና ተደብቃ ወደ አብዱልሙጠሊብ ቤት ሄደች። እሱን በተመለከተ ግን ምንም ወሬ የለም። በረካም ወደ አሚና ስትመለስ አሚናን በሐሳብ ውስጥ ላለመክተት ያየችውንም ሆነ የሰማችውን ሳትናገራት ቀረች። በተከታታይ ቀናት የጉዞ ቡድን ወደ መካ ቢመለስም የአብዱላህ ነገር ግን የውሃ ሽታ ሆኖ ቀረ። ከቀናት በኋላ በረካ በአብደል ሙጠሊብ ቤት እንደሆነች ያልተጠበቀና አስደንጋጭ ዜና ቤት ድረስ መጣ። የአብደላህ መሞት ነበር። የአሚና ባለቤት የአብደላህ መሞት ነበር። የሞቱ ዜና ከመዲና ነበር የመጣው። በረካ የሞቱን ዜና እንደሰማች የተሰማትን ሁኔታ እንዲህ ስትል ገልጸዋለች። የሞቱን ዜና እንደሰማሁ በድንጋጤ ጮኩ። ልቤን ስለነሳኝ ከዚያ በኋላ አደርግ የነበረውን ነገር አላውቅም። የማስታውሰው ደግሞ ለማይመለሰው ለረጅም ጊዜ በናፍቆት ስንጠብቀው ለተለየን ለመካው ለግላጋ ውብና ለቁረይሽ ኩራት ለነበረው አብደላህ እጅግ አዝኜ እየጮኩ ወደ አሚና ቤት መሄድን ብቻ ነበር ትላለች። አሚናም ይህንን አሰቃቂ ዜና እንደሰማች ራሷን ስታ በሞትና በሕይወት መካከል ሆነች። በዚያን ሐዘን በመታው ቤት ውስጥ ከኔ በቀር ማንም አልነበረም። የሐዘኗ ተካፋይና አጽናኝ ሁኜ አበሬያት ኖርኩኝ። በውስጧ የያዘችውንም ልጅ እርግዝናው እየገፋ መጣ። የመውለጃ ጊዜዋም እየተቃረበ ነበር ትላለች በረካ ስለ አሚና ስትናገር። ለአሚናም ጊዜው መራራ ነበር። መምጣቱን በጉጉት ስትጠባበቀው የነበረው ባሏን መዘግየቱ ሳያንስ ጭራሽ የሞቱን ዜና ሲመጣላት ለሷ መቀበል የሚከብዳት የሆነ እንግዳ ነገር ነበር። አብደላህም ትቶላት የሞተው ጥሪት 5 ግመሎችን፣ የተወሰኑ ፍየሎችንና በረካ የተባለችውን አገልጋይ ብቻ ነበር። በረካ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞግዚትም ነበረች። የሚቀጥለውን በክፍል 4 ላይ ይጠብቁን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።